እንዴት ነሽ ኢትዮጵያችን? ሳምንታዊው የኪነ ዋልታ show ኣችን ተጀምሯል። ክቡራትና ክቡራን፣ ሳምንቱ እንዴት ነበረ? የሚገርም ጉም፣ የሚገርም ዝናብ እያስተናገድን ነው የምንገኘው። እንግዲህ ክረምቱን ለማሳለፍ ሞቅ ሞቅ እያደረግን፣ ሞቅ የሚያደርጉ ነገሮችን በመጠቀም ማለት ነው፣ ሳምንታችንን የሚገርም ሳምንት ማድረግ እንችላለን። እንግዲህ ለኢትዮጵያችን ሰላምን፣ ፍቅርን፣ አንድነትን እንመኛለን። ኪነ ዋልታ show ኣችን ዛሬ ሙሉ ነው። የሚገራርሙ እንግዶች እንደተለመደው ይዘንላችሁ እንቀርባለን። በሲኒማው ዘርፍ ላይ ያሉ ሰዎችን ዛሬ ላይ ትኩረት አድርገናል ማለት ነው። ለማንኛውም ጀምረናል። ወደ መጀመሪያው እንግዳችን ክቡራትና ክቡራን ተሸጋገርን። የመጀመሪያው እንግዳችን ከ50 በላይ በሚሆኑ የኢትዮጵያ ፊልሞች ላይ በድርሰት፣ በ directing እንዲሁም በትወና ጭምር ተሳትፈዋል። ብዙዎቻችሁ ታውቁታላችሁ። ይህ ተዋናይ ማለት ነው። ብዙ ያልተወራለት ተዋናይ ነው። በነገራችን ላይ 50 ፊልም እንደመስራቱ ብዙ የቃለ መጠይቆች ላይ አናየውም እና ለማንኛውም የዛሬው የመጀመሪያው እንግዳችን አመለሸጋ ነው። በተለይ ደግሞ በድርሰቱ፣ በ directing፣ በትወና ታውቁታላችሁ። ማን ነው? ብርሃኑ ወርቁ ብሬ። እንግዳችን ደርሷል። ክቡራትና ክቡራን፣ ከ50 በላይ ፊልሞችን ሰርቷል፣ ቀደም ሲል እንዳስተዋወቅኳችሁ ማለት ነው። ከዚህም በተጨማሪ በ directing፣ በጽሁፍ፣ በትወና፣ በካሜራ፣ በ editing፣ በሁሉም የሲኒማ ዘርፎች ላይ አለ። ብዙ አልተወራለትም፣ ብዙ አልተነገረለትም፣ ቀደም ሲል እንዳልኳችሁ። ለማንኛውም ብርሃኑ ወርቁ እንኳን ደህና መጣ።
እንኳን ደህና ቆየ። ካሜራ ግን ተሳስተሃል፣ editing ነው።
ካሜራ የለበትም።
አይ የለውም።
ያው ሁሉም ዘርፍ ላይ አለ በአብዛኛው ጽሁፍ፣ ትወና፣ directing፣ editing፣
Produce ም አደርጋለሁ።
ፕሮዲውሰርም ነው ዋነኛው ደግሞ። 50 ፊልሞች በጣም ብዙ ነው። ብዙ አልተነገረለትም ወይም አልተወራለትም ሲባል አንዳንዴ underrated actor ነው፣ underrated director ነው፣ film producer ነው ይባላል እና አንተን እንደዛ ማለት እንችላለን እንደ ፈረንጆቹ።
በሉት እንግዲህ ካላችሁ። ግን ምን መሰለህ፣ እኔ አሁን ስሜ ይታወቃል፣ ብርሃኑ ወርቁ የሚባለው ስም ይታወቃል። አዎ። እኔ ደግሞ በትወና እታወቃለሁ እና ብርሃኑ ወርቁ እኔ መሆኔን ብዙ ሰው አያውቅም። የሚገርም ሙያ ውስጥ ያሉ ሰዎችም አንዳንዶቹ አያውቁኝም።
ለማንኛውም በጣም አክባሪ ነኝ ስለመጣ እግዚአብሔር ይስጥልን። ብርሃኑ ወርቁ ልክ ነህ። ብርሃኑ ወርቁ ያኛው ብሬማንንም ያሳስታሉ ካንተ ጋር። ብርሃኑ ወርቁ ሲባል ደግሞ ይሄ ሁሉም ፊልሞች ላይ የብርሃኑ ወርቁ ፊልም፣ የብርሃኑ ወርቁ ፊልም ይባላል እና ብዙ ጊዜ ያው በዳይሬክተሮች ስም ወይም በአንዳንድ ሀገር ደግሞ ፕሮዲውሰሮችም ስም ፊልም ይጻፋል አይደል? የከሌ ፊልም ነው ተብሎ ማለት ነው። እና ያንተ ስም በብዛት እንመለከተዋለን። ግን ብርሃኑ ወርቁ ማን ነው የሚለው አንተ ደግሞ በትወናው በጣም ትታወቃለህ። የስም ጉዳይ ነው።
በቃ እኔ መሆኔ ማንም አያውቅም። ከቢኒያም ወርቁ ጋር የሚያመሳስሉኛል፣ ከተሼ ጋራም።
ተሻለ ወርቁ።
ተሻለ ወርቁ አዎ። በአባት ስለምንመሳሰል እንደውም ብዙ ሰዎች ወንድማማቾች ናቸው።
አይ ተሻለ ወርቁ።
እና ብዙ ጊዜ ይምታታባቸዋል ብዙ ሰዎች።
ብዙ ጊዜ የሰራህባቸው ፊልሞች ኮሜዲ፣ በአብዛኛው ደግሞ ኮሜዲ ውስጥ ሆኖ ደግሞ ተንኮለኛ ወይ ደግሞ ፈሪ እንደዚህ አይነት ነገር አይቻልም።
አዎ እኔ በቃ አንዳንዴ ደስ ይለኛል እንደዚህ ወጣ ያለ ነገር መስራት። ያው እንደምታውቀው አንዳንድ ተዋናዮች በዚህ እንደዚህ ክፉ character ስንሰራ እንጠላለን ምናምን ብለው ያስባሉ። እኔ በትክክል ከሰራው ማንም ሊጠላኝ አይችልም። ለምንድን ነው የሚጠላኝ? ስለዚህ እሰራለሁ እኔ በድፍረት፣ ደግሞም ደስ ይለኛል። ትንሽ ይፈተናል። ለዛ ነው።
Negative role የሚፈሩ ሰዎች አሉ።
አሉ በጣም።
ኧረ መንገድ ላይ ሰው ይሳደባል የሚል አለ።
እኔ ብዙ ሰርቻለሁ እንደውም እንደዚህ አይነት character፣ ግን ማንም እኔ ሰድቦኝ አያውቅም።
መንገድ ላይ ምንም ተብለህ አታውቅም?
ኧረ ማንም። ያው እኔ ብዙ መንገድ ላይ አልታይም፣ ግን ማንም እንደውም ገና ሲያዩኝ ይስቃለሁ። አይ መሳቂያ ሆንኩኝ እያልኩ።
ገና ሲያዩ ይስቃሉ።
ገና ሲያዩኝ ይስቃሉ።
አይ በጣም ደስ ይላል። ከዛ ውጪ የሰማሁት ማለት ነው አይን አፋር ነው ግን በጣም ጨዋታ አዋቂ ነው ምናምን የሚል ነገር ሰምቻለሁ።
አዎ እኔ ብዙ ቦታ በጣም ነው የምፈራው፣ ሰው በጣም ነው የምፈራው። ከልጅነቴ ጀምሮ ነው፣ ፊልም ከጀመርኩ ምናምን በኋላ አይደለም፣ ድሮም ነው በቃ ሰፈርም እያለሁ ምናምን ታክሲ ራሱ እንደዚህ መጋፋት ምናምን አልወድም። በእግሬ ነው የምሄደው።
ለዛ ነው ቶሎ መኪና የገዛሁት።
ለማንኛውም ስለዚህ ቶሎ የመኪናው ሁኔታም የመጣው ከታክሲ ላለመሰለፍ፣ ፍርሃቱን ለመቀነስ።
አይ አዎ፣ በጣም ነው የምፈራው ሰው፣ በጣም ነው የምደበቀው። ግን ደግሞ እኔ ሰዎችን አንዴ ከቀረብኩኝ በጣም ነው የምጫወተው፣ በጣም ነው የማስቃቸው። እኔ እንደውም ማንዴላን ታውቀዋለህ? እንደኔ የሚያስቀው ሰው የለም።
የመጀመሪያ ፊልሜን የሸጥኩት 7,000 ብር ነው የሚል ነገር አየሁ። መቼ ነበረ 7,000 ብር?
አዎ፣ 98 ዓመተ ምህረት ነው የመጀመሪያ ፊልም ነው። አዎ። የዛኔ ያው ሲኒማ ቤቶችም ብዙ አልነበሩም። ይሄ በ VCD ነበረ እንትን ያልኩት፣ ሰርቼ የሸጥኩት 7,000 ብር ነው የሸጥኩት። ያው ትንሽ ያው ከስሬበታለሁ ትንሽ።
ምንድን ነበር ርዕሱ?
ርዕሱ ትንሽ ለየት ያለ ነው። ጥልማያኮስ ነው የሚለው፣ እርኩስ ማለት ነው።
ጥልማያኮስ።
አዎ፣ እርኩስ ማለት ነው።
እርኩስ።
እና ትንሽ action ምናምን አለበት። የሆነ ደስ ይል ነበር በዛ ሰዓት። እኛም ያው በሞራል ነው የሰራነው። ደስ ይል ነበር በቃ። ግን እኔ መክሰሩ ላይ አይደለም የዛኔ፣ በቃ ሰርቼ ሰው ማየቱ ነው በቃ የሚያስደስተኝ የነበረውና በጣም ደስ ብሎኛል እኔ በዛ ሰዓት።
ጥልማያኮስ። አይ በጣም ጥሩ ርዕስ ይመስላል።
ቆይቷል እንግዲህ።
98 ላይ ነው ስለዚህ ወደ ሲኒማው ዘርፍ የተቀላቀልከው።
98።
በቅርብ ጊዜ አንድ ፊልም ሰርተህ በጣም መነጋገሪያ ነበረ። 81 ባለጊዜ።
ባለጊዜ ሁለት።
ባለጊዜ ቁጥር አንድም ቁጥር ሁለትም አለ።
አለ።
ቁጥር ሁለቱ ነው ያንተ፣ ቁጥር አንዱ ነው?
ሁሉም የኔ ነው።
ሁለቱም የብርሃኑ ወርቁ ፊልም ነው።
የኔ ነው።
እዛ ላይ አንድ አነጋጋሪ ነገር ምንድን ነበረ? ያልጠበቀ አስተያየት እንደገጠመ ተነግሯል።
አዎ፣ አዎ፣ እኔ ስለ አሁን ኢትዮጵያ ስላለችበት ሁኔታ ነው የሰራሁት፣ ስለ ዘረኝነቱ ማለት ነው።
አይቼዋለሁ ፊልሙን።
አይተዋል።
አዎ።
እና ምን መሰለ መልእክቱ፣ አዳዲስ ሀሳቦች ሲወለዱ ነው ሀገር የምትሻገረው ነው። ከ81ዱም ያው official ኡ 80 ምናምን ነው የሚባሉት፣ 80ዎቹ አንድ ናቸው ነው። 81 ያልኩት ለዛ ነው። እና ከ81ዱም አዳዲስ ሀሳቦች ሲወለዱ ሀገር ትበለጽጋለች ምናምን የሚል ነው።
ዘሪሁን ነበረ 81።
ዘሪሁን አስማማው። እሱ ነው።
ከ81ዱ ጋር።
ምንድነው መውለድ ማለት አዲስ ፍጥረት አይደለ? አዲስ ነገር አይደለ? አዲስ ሀሳብ ነው ልጅ ማለት። እና ወዴት ተወሰደብኝ መሰለ? ቀጥታ ወደ sexual እንትን ተወሰደብኝ እና አዎ፣ እንደዛ።
Sexual desire አይነት ነው።
እንዴት አንድ ወንድ ከ81 ይወልዳል? የሚገርምህ የጥንት አባታችን ኢቲኤል የ81ዱም ብሔር አባት ነበረ። ኦሮሞ ከ900 ዓመት በፊት ፈለሰ፣ አማራ እንደዚህ መጣ ምናምን የሚባለው ውሸት ነው። የ81ዱም ብሔር አባት ኢቲኤል ነው። ያ ነው እኔ symbol ያደረኩት እሱን ነው። ገብቷል እንጂ እኔ sexual ነገር አይደለም። እና ብዙ ሰዎች እንደዛ ተረጎሙብኝ።
አዎ። ከአሁን ላይ ካለው እንትን የመንግስት ሁኔታም ጋር ይገናኛል ፊልሙ።
አዎ፣ በነገራችን ላይ በሱ ፊልም የቀደምኳቸው ነገሮች አሉ። እኔ ከሰራው በኋላ የተከሰቱ ነገሮች አሉ።
እሺ፣ ለምሳሌ?
ለምሳሌ ብልጽግና የሚለው እኔ ነኝ ቀድሜ ፊልሙን የሰራሁት። ከዛ በኋላ ነው ብልጽግና የሚባል ፓርቲ የተቋቋመው። 81ዱም ብሔር ሲወለዱ፣ አዳዲስ ሀሳብ ሲወለዱ ስማቸውን ብልጽግና እንላቸዋለን ይላል ፊልሙ መጨረሻ ላይ።
አይ በጣም ጥሩ ፊልም ነበር። እውነት ለመናገር ያው ሀሳቡ በራሱ ደስ የሚል ነገር አለው። ከዛ ውጭ እንግዲህ የሲኒማ ሀሳቦች ደግሞ የሲኒማ ትርጓሜዎች ደግሞ ሌሎች ነገሮች ሊሆኑ ይችላሉ። ከዚሁ ጋር አንድ ሀሳብ እናንሳ። ዩቲዩብ ላይ የሚጫኑ ፊልሞች በጣም በደረጃቸው በጣም ያነሱ ናቸው፣ story line ናቸው በጣም የደከመ ነው እየተባለ ነው። ዩቲዩብ ላይ ብቻ ሳይሆን የኢትዮጵያ የሲኒማ ዘርፍ ላይም ጭምር እንደዚህ አይነት ጉዳዮችን እንመለከታለን። ሲኒማው በተደጋገሙ ታሪኮች የተሞላ ነው፣ በተደጋገሙ ርዕሶች
እውነት ነው።
እንደዚህ የሚል ነገር ይነሳል እና እንደ ዳይሬክተር፣ እንደ ደራሲ፣ እንደ ተዋናይ ምን ትላለህ?
አዎ ደክሟል፣ በጣም ደክሟል። እኔ አምናለሁ። እንደውም ተመልካቾቻችንን በጣም ይቅርታ እንጠይቃለን በዚህ አጋጣሚ። ወደፊት ትልልቅ ሀሳቦች እናነሳለን። ብዙ ተያይዞ ያሉ ነገሮች አሉ። ሲኒማው ማንም እየደገፈው አይደለም።
እውነት ነው።
ሁሉም በየግሉ ነው እየተሯሯጠ ያለውና ከባድ የሆነበት ምክንያት አንዱ ይሄ ነው። በጣም ጥሩ ጥሩ ችሎታ ያላቸው ሰዎች ከሙያው ሸሽተዋል።
ገቢ የለም፣ ድጋፍ የለውም። ታውቃለህ፣ ፊልም ሀገር ነው የሚቀይረው። ሀገር በጣም ይቀይራል ፊልም፣ ከሙዚቃ ይበልጣል ያለው power ፊልም ማለት ነው። እና ግን ድጋፍ የለውም። ድጋፍ ቢኖረው እኔ እንጃ በአንዴ ኢትዮጵያን ጸጥ አድርገን ሰላም እናወርድ ነበር በፊልም። ግን ድጋፍ የለውም። ለዛ ነው የወረደው። ወደፊት ግን በጣም እንሰራለን ብዬ ነው የማስበው። እኔ በግሌ በጣም ጥሩ ጥሩ idea ዎች አሉኝ። ወደፊት የምሰራቸው አሪፍ አሪፍ ሀገርን ሊለውጡ የሚችሉ እሰራለሁ ብዬ ተስፋ አደርጋለሁ።
አዎ፣ እንግዲህ እንደሚለወጥ ተስፋ እናደርጋለን። ያው ሌሎች ሀገራት የመንግስት ድጋፍ፣ ሌሎች የባለ ሀብቶች ድጋፍ ብዙ ነው። ብዙ ጊዜ ስላወራንበት ብዬ ነው ይህን ርዕሰ ጉዳይ። ከዛ ውጭ ባልደራስ አካባቢ ለ30 ደቂቃ ያክል የኤሌክትሪክ pole አድርገህ ቆየህ። ለምንድን ነው ለ30 ደቂቃ ያክል ኤሌክትሪክ pole ያቀፍከው?
እሱ መቼ መሰለ? 2009 መጀመሪያ ላይ ነውና ባልደራስ ነበር የዛኔ የምንኖረውና ከጓደኛዬ ጋር ባለጉዳይ የሚል ፊልም የሰራሁት በዛ ሰዓት ነው፣ 2009 ላይ። ጽሁፍ ላይ ነበርኩኝ እየጻፍኩኝ። አንዳንዴ ያው ትጽፈውና የሆነ ደስ የማይልህ ነገር አለ አይደለ? ረጅም ጊዜ ፈጀብኝ ending ኡ ላይ በተለይ። ከዛ አንድ ቀን ሳላስበው ደስ የሚል ነገር አገኘውና እንትን አልኩኝ፣ ጨረስኩኝ፣ ጽፌ ጨረስኩና እዛ ባልደራስ ጋር አንድ ግሮሰሪ አለች፣ የጓደኛዬ ነው፣ ያውቃል ስለምንቀራረብ፣ ደስ ብሎኛል ምናምን ዛሬ ጨረስኩ ምናምን ብዬ ስነግረው ካልጠጣህ አለኝ። እኔ ጠጥቼ አላውቅም፣ መጠጥ አልጠጣም፣ ጭራሽ አልጠጣም። አራት ይሄ በትንሹ single ነው የሚባለው ድራፍት ጠጣው፣ አራት single ጠጣው። በቃ ደስ ብሎኛል። እኔ ደረጃ ምናምን ነበረው፣ ቻው ብዬው ልጁን በጣም በቃ ሌላ ሰው ሆኛለሁ፣ ተቀይሬያለሁ። እና ደረጃውን ወረድኩና በማዶ በኩል ነው ቤቱ ያለው፣ በመሀል አስፋልት አለች። ባልደራስን ያው ካወቅከው። ከዛ ዞርብኝ፣ ጨለም ይላል። አንድ ቦታ pole አገኘው፣ እሱን አቀፍኩት። ኧረ ከ30 ደቂቃም ያልፋል።
ለ30 ደቂቃ?
አዎ፣ ዞረብኝ። በቃ መኪኖቹ ሌላ ጊዜ ቀስ ብለው ነበር የሚሄዱት። ሹ ሹ ሲሉ እንዲህ ምንድን ነው? በቃ ከ30 ደቂቃ በላይ ነው ያቀፍኩት። ከዛ እንደምንም ብዬ ነው ተሻግሬ የገባሁት።
ጓደኞቼ አሌክስ፣ ማንዴላ።
አዎ፣ አሌክስ፣ ማንዴላ፣ ተሼ፣ ሞኬ በጣም ቅርቦቼ ናቸው።
አዎ፣ ከማንዴላ ጋር ግን በጣም ትቀራረባላችሁ።
ማንዴላ ጋር አዎ፣ ከበፊትም ጀምሮ ነው ማንዳ በጣም ጓደኛዬ ነው።
ማንዴ ፊልሞቹ በሙሉ የሚሰሩት ከአዲስ አበባ ውጭ ወደ እንደውም ክልል ላይ ቢሆኑ ደስ ይለኛል ይላል።
ማንዳ በጣም ነው ክፍለ ሀገር የሚወደው። እኔም ደስ ይለኛል፣ ግን የእሱ ይበልጣል በጣም። እና አንድ ጊዜ ስፈልገው መቀሌ ነኝ ይለኛል። የሆነ ቀን ስደውል ወይ አዳማ ነኝ ይለኛል። የሆነ ቀን አርባ ምንጭ ነኝ ይለኛል። ከዛ አንተ ልጅ በቃ በስልክ ነው እያወራን ነው እና አንተ ልጅ ቆይ ኢትዮ ባስ ነህ ወይስ ሰላም ባስ ነህ? ክፍለ ሀገር ለክፍለ ሀገር የምትዞር?
አይ፣ በጣም ብዙ ፊልም ነው የሰራው ክፍለ ሀገር፣ ሐዋሳ በተለይ ብዙ ነው።
አዎ፣ ብዙ ነው የሰራው። ደስ ይለዋል በጣም፣ ክፍለ ሀገር ይወዳል።
እስኪ በሰራሃቸው ፊልሞች ውስጥ መሰረታዊ የሚባሉ ችግሮችን አስተውያለሁ የምትልባቸው ፊልሞች አሉ?
ከራሴ?
ከራስህ። አንዳንዴ ከራስ መነሳት ጥሩ ነው። አንዳንዴ ያው የኢትዮጵያ የሲኒማ ችግር ይታወቃል። ስለዚህ የተሳሳትኳቸው የምትላቸው ነገሮች ይኖራሉ?
ይኖራል፣ በጣም ይኖራል። አንዳንዴ እኮ እያወቅን እንሳሳታለን ካለው ነገር አንጻር በጣም። እኔ አሁን በበኩሌ እስካሁን የሰራኋቸው ፊልሞች እኔን ይመጥኑኛል ብዬ አላስብም። እስካሁን የሰራኋቸው ፊልሞች፣ ምክንያቱም በጣም በብዙ ችግር ውስጥ ነው የምንሰራው፣ በብዙ ስቃይ ውስጥ ነው የምንሰራው። የአቅማችንን ያክል እየሰራን አይደለም። በጣም ገና ነው የእኛ ፊልም፣ ገና እኮ እንዴት ልበልህ፣ ገና ሕፃን በለው በቃ ገና ነው። ግን በጣም ብዙ ደግሞ አቅም ያላቸው ሰዎች አሉ። ከዚህ በላይ መስራት እንችል ነበር። ብዙ ነገር ይዞን ነው። እንደ አጠቃላይ የኔ ፊልም ብቻ ሳይሆን የአብዛኛውን ዝም ብዬ ሳየው ታሪክ ላይ ነው።
የታሪክ ችግር።
ታሪክ በተለይ script፣ ማንኛውም ታሪክ ያው ፊልም መሆን ይችላል። እርግጥ ግን ብዙዎቻችን የምንሳሳተው script ላይ ነው። ሁሉንም የሚያሰባስበው script ነው። ዳይሬክተሩን የሚያመጣው script ኡ ነው። Script ኡ ነው direct ሊያደርግ የሚመጣው። ካሜራማኑ የሚመጣው script ኡን ሊቀርጽ ነው። ሁሉም ሰው የሚመጣው የሚያሰባስበው script ኡ ነው። ሁላችንም ግን የምንንቀው script ኡ ነው። እናልፈዋለን ቶሎ። እሱን ነው በደንብ አድምተን መስራት ያለብን በደንብ። እሱ ላይ ነው ስህተታችን የሁላችን ይኸው።
በጣም ደስ ይላል። ከዚሁ ጋር አንድ ጉዳይ ላንሳልህ። ሀገራዊ ጉዳዮቻችን በሲኒማዎቻችን አይዳሰሱም። አሁን ላይ ለደረስንበት የሰላም ችግርም ጭምር ሲኒማው መቅረፍ የሚችለው የራሱ ድርሻ አለው። ስለዚህ እሱ ነገር እንዳይመጣ እንኳን ሲኒማችን በገንዘብ ወይም በፋይናንስ ችግር ውስጥ ተደቁሶ ስላለ ለማንሳትም ለመሞከርም ዳይሬክተሮችም ጸሐፊዎችም አይፈልጉም መግባት እዛ ውስጥ። ከዛ ውጭ ውጫዊ ተጽዕኖም አለ። ለምንድን ነው እንደዚህ አይነት ጉዳይ የሰራኸው እንባላለን ይላሉ ብዙ ጊዜና አሁን ላይ ያለውን አሁናዊ ሀገራዊ ችግራችንን በሲኒማ መስራት ይቻላል?
እኔ በነገራችን ላይ አልፈራም፣ ትችትም አልፈራም፣ ምንም አልፈራም። ማለት የምፈራው እንደው ትንሽ ይሄ አይናፋር በመሆኑ ነገር ነው እንጂ በስራም እኩል አልፈራም። ማንሳት ይቻላል። የአቅም ጉዳይ ነው። በጣም አሁን ብዙ ጊዜ ታሪኮች ተደጋገሙ ምናምን የሚባለው አንዱ ምክንያት ይሄ ነው። የበጀት ጉዳይ አለ። በጀት ከፍ ባለ ቁጥር ገንዘብን የመመለስ እንትን ትንሽ ነው። በጣም ነው የምትከስረው። ለዛ ነው የሚደጋገሙት እንጂ በጣም ትልልቅ ሀሳቦችን ማንሳት ይቻላል። በጣም ትልቅ። እኔ አሁን ስለ አድዋ መስራት እፈልጋለሁ። አለኝ፣ ጽፌዋለሁ፣ ቁጭ አድርጌዋለሁ። ግን በእኔ አቅም የሚሰራ አይደለም። ምንድን ነው፣ አባቶቻችን የዕለቱ ቀን አይደለም አድዋን ያሸነፉት። ትልቅ ሀሳብ አለኝ አሁን እንደዚህ ለምሳሌ ግን እንዴት ነው የምሰራው? በየትኛው እንትንስ ነው ልመልስ የምችለው? በጣም በቃ ሀገርን መለወጥ ይችላል ፊልሞቻችን። የሚገርም በጣም idea ያለ፣ በጣም በቃ talent ያላቸው ሰዎች አሉ። በፊትም ከሙያው የወጡ በጣም ማከብራቸው ትልልቅ ባለሙያዎች ነበሩ። በ98 እኮ፣ 98 አካባቢ እኮ ስርየት የሚለው ፊልም እኮ እኛ ሀገር ተሰርቷል። ግን የእሱ ዳይሬክተር አሁን እየሰራ አይደለም ያለው። ይድነቃቸው ሹመቴ በጣም ነው የማከብረው።
ይድነቃቸው ሹመቴ።
በጣም ያው ብዙ ጊዜ አንመሰጋገንም። ኪነ ጥበብ በጣም በአጭሩ ሁሉን ነገር ማስማማት ይችላል፣ ሰላም ማምጣት ይችላል። ግን ማንም ትኩረት እያደረገበት አይደለም ያለው። እንዲሁም ተንቋል ይሄ ሙያ። ይሄው ነው። አስለፈለፍከኝ።
አይ ደስ የሚል ሀሳብ ነው። አሁን ሀገራዊ አንድነታችን እንዲጠበቅ፣ የሀገር ፍቅር ስሜት ወጣቱ ላይ፣ ህፃናት ላይ፣ ትምህርት ቤት ላይ እንደዚህ አይነት ነገሮች እንዲመጡ ሲኒማው በጣም power አለው፣ አቅም አለው። ብዙ ፊልሞችን አይተናል ሆሊውድ ላይ እና እንደዚህ የአሜሪካን የበላይነት፣ ጉልበተኝነት፣ ጠንካራ ስነ ልቦናን የሚያሳዩ ፊልሞች ይሰራሉ።
በሱ ነው ያሳየው። እውነት ነው።
ስለዚህ እኛ ሀገርስ ለምን የሚለው ሀሳብ መምጣት አለበት እና አንድ ህፃን ልጅ ስለ ኢትዮጵያዊነት በደንብ ውስጡ እንዲገባ፣ እንዲሰርጽ፣ በኋላ የዘረኝነት አስተሳሰብ ውስጡ እንዳይመጣ ከታች ከተሰራ በእርግጠኝነት መለወጥ ይቻላል።
እውነት ነው።
እሱ ደግሞ እናንተ ላይ ነው ያለው።
መስራት አለብን። አዎ ኃላፊነት አለብን። እንደምንም ብለን እኮ መስራት አለብን። ብንከስርም መስራት አለብን።
ጎንደር ላይ ያው እኔም ለነገሩ እዛ ቤት ሄጃለሁ። አጋጣሚ እንዬ ቤት
እንዬ ቤት
ምንድን ነው ያጋጠመው?
ዝም ብለህ ታጣራለህ። እሺ እንዬ ጋ ምን መሰለህ፣ ለሰርግ ነው የሄድኩት። በነገራችን ላይ ባህር ዳርና ጎንደርን በጣም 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 ነው የምወዳቸው። በጣም ነው የምወደው ሀገሩን ሁለቱን ባህር ዳርና ጎንደር ብኖሩላ ብዬ እመኛለሁ። ወደፊት መኖሪያ አይቀርም እና ሄጄ ከሙሽሮቹ ጋራ ነው ማታ ላይ ገባን።
እሺ። አዎ።
እዛ እንዬ ጋ እየተጨፈረ ነው። በጣም ብዙ ሰው ነው ያለው እና እኔ ማንም አላየኝም ብዬ ነው ያው ውስጥ ሆኜ ነው የገባሁት። ገባው ቁጭ እንዳልኩኝ መድረክ ላይ የሚዘፍነው ሰው ልጅ ጨረሰ እና መብራቱ ጠፋ።
አዎ።
መብራት ሲጠፋ እኔ መብራት እንደጠፋ ነው የማውቀው። ከዛ ወዲያው ይሄ ምንድን ነው የሚባለው እንደ ችቦ፣ አዎ እኔ አልጠበቅኩም።
ችቦ ህፃናት ይዘው ይመጣሉ።
ከዛ እንደዚህ በመሀል በሰው መሀል መጡና ፊት ለፊት ቆሙና አስጨበጡ።
ወዲያው መብራቱ በራ። መድረክ መሪው እጅግ የምንወደው የምናከብረው ደራሲ ዳይሬክተር መሀላችን ይገኛል ሲሉኝ እኔ ደነገጥኩኝ። በድንጋጤ ነው የቆምኩት። ይዤ ቆምኩኝ። በቃ ደነገጥኩኝ። ግን የዛን ቀን በጣም ደስ አለኝ። ለምን እንደው ታውቃለህ? ደራሲ ዳይሬክተር መባሌ ሰው ማወቁ ደስ አለኝ።
ደራሲና ዳይሬክተር።
አዎ። ለምን የምፈልገውም ያንን ነው። እኔ ተዋናይ ነኝ ብዬ ብዙም አላስብም እና ደራሲ ዳይሬክተር በመባሌ በጣም ደስ አለኝ። በቃ አዎ። እንደዚሁ ደግሞ ገጥሞኛል። እዛ እንዲሁ እየነዳው ወደ ማክሰኝት የምትባል ከተማ፣ ማክሰኝት ነው። አዎ፣ ማክሰኝት የምትባል እና የሆነ ሰላማዊ ሰልፍ ነበረ በሴቶቹ ምናምን፣ የጠፉ ሴቶች ምናምን አሉ ወለጋ አካባቢ። በሱ ምክንያት ሰልፍ ምናምን ነበር እና እዛ ከተማ ስደርስ እንደዚህ ሰልፈኞች ሲመጡ ትራፊክ ወደ ጎን ውጣ ምናምን፣ እሺ ብዬ ስወጣ ሰልፍ ቀረ ብለህ ታምነኛለህ? ከበቡኝ እና በቃ የሆነ ቤት ነው የገባሁት፣ እንደዚህ ጀበና ቡና ያለበት፣ በቃ ሰው እንዳለ በቃ ከበበኝ።
ደስ ይላል በጣም።
እንደዚህ ሰው ያቀኛል ምናምን ያስደነግጥ ነበር በጣም። Thank you።
አዎ፣ እንዬ ቤት ምን እንደዛ አድርገውልኛል። በነገራችን ላይ በጣም እናመሰግናለን።
አዎ በጣም።
ወደ አንድ የግልጽነት ጥያቄዎች አለን። ዝግጁ? አናስገባም፣ ሸሽጊኝ፣ ታክል የሚሉ ፊልሞች ላይ በተዋናይነት ሰርተሃል። ከነዚህ ፊልሞች አንዱን ብቻ ምረጥ ብትባል ለተመልካች የትኛውን ፊልም ትመርጣለህ?
ታክል አሪፍ ነው።
ታክል ተመርጧል።
አዎ።
ታክል። እሺ እሺ። በ2013 ከተሰሩ ፊልሞች የወደድከው?
ከታያት የሚል ፊልም አይቻለሁ።
ከታያት።
አዎ፣ በዩቲዩብ ነው የተለቀቀው። ንግስት አለችበት።
ንግስት ሳሮን አየልኝና
አዎ፣ እና እንትና ማነው ሮቤል? አዎ ሮቤል ነው። እሱን ወድጄዋለሁ።
በህይወት ውስጥ የተቸገርክበት አጋጣሚ እና ያንን ያለፍክበት መንገድ ምንድን ነበር?
እውነት የሚባል ፊልም ስንሰራ 99 አካባቢ ላይ በካሴት ነበር የምንቀርጸው የዛኔ። ለ editor ኡ ካሴቱ ሙሉ ፊልሙን ሰርተን ለ editor ኡ ሰተነው 6 ወር ሙሉ አልገለበጠውም። ቢያንስ እንኳን ሊሰራ 6 ወር። እኔ ደግሞ የዛኔ የኔ ሰፈር ዘበኛ ሰፈር ይባላል፣ ወደ ሰሜን ሆቴል አካባቢ ካወቀው የዛ ሰፈር ልጅ ነኝ። ከዛ ተነስቼ የልጁ ስቱዲዮ ጨርቆስ ነው። እንግዲህ የዛኔ ያው በእግር መሄድ አለ። 45 ቁጥር ባስም አለች ከኛ ሰፈር ወደ ለገሃር የሚያመጣው። ለገሃር ላይ በድልድዩዋ ተሻግረህ ጨርቆስ ትገባለህ። 6 ወር ሙሉ ተመላልሼ ካሴት እንኳን አልተገለበጠም። እሱ በጣም ያበሳጨኝ ነበረ። Editor ኦች በዛ ምክንያት editor ሆኛለሁ።
ወጣ ግን ፊልሙ?
አዎ ወጥቷል።
እሺ፣ በጣም አሪፍ። በትንሽ ነገር ተጣልተህ ወይም ተጣልተሃት የሆነ ሰውን ተጣልተው ይቅርታ ማለት የምትፈልገው ሰው አለ? ይቅር እንባባል።
አዎ፣ እኔም በይቅርታ አምናለሁ። እኔ ግን ብዙ ጊዜ ከሰው ጋር አልጣላም።
ስለዚህ የለም።
የለም።
በህይወቴ ይጸጽተኛል የምትለው አንድ ነገር?
ምን እኔ እኮ የቤት ልጅ ነኝ።
የፍቅር ፊልም ስትሰራ የምታደንቃት ተዋናይት?
እንዴ ሳያት ደምሴ ምን ጥያቄ አለው? በጣም ነው የምወዳት።
እውነት?
ምን አስደነገጥኩ?
አዎ፣ በጣም ፈጠንክ።
ያው እውነት ስለሆነ ነው።
ምንድን ነው መለኪያ?
በቃ እኔ ሳያት ደምሴ እንዲሁም አሁን ምንድን ነው እረኛ የሚባለው ድራማ በጣም ሰው አሁን መነጋገሪያ እንትን አሁን ሰው ትኩረት አደረገባት እንጂ እኔ ከበፊት ጀምሮ ነው የምለው። በቃ ሳያት ደምሴ ትሆናለች። በቃ የሆነ በጣም ነው የሚያስደነግጠኝ ትወናዋ። ምንም ቀለል አድርጋ ነው የምትተውነው። በጣም ነው የሚመቸኝ። በጣም ለፍቅር ስላልከኝ ነው እንጂ በሌላ በልኩ ብትጠይቀኝ ሀና ዮሐንስ ነበር የምልህ።
በሌላ ትወና ቢሆን።
አዎ።
ብሬ፣ እንግዲህ አብዛኞቹን ነገሮች አንስተናቸዋል። አዲስ ፊልም አለህ። አዲሱ ፊልምህ ደግሞ በአዲሱ የዩቲዩብ ቻናልህ ነው የሚለቀቀው። ዩቲዩብ ቻናልህ እንዴት ነው?
አሪፍ ሆኗል። አሁን ብርሃኑ ወርቁ ቲዩብ ይባላል። አሪፍ ነው። መጀመሪያውን እንግዲህ ታክል የሚለውን ፊልም ወደ ነሐሴ 20 አካባቢ ልለቅበት ነው። አሪፍ ሆኗል። ያው እንግዲህ ተመልካቾቼ በዚሁ አጋጣሚ እስከዛ ድረስ subscribe አድርጉ።
ብርሃኑ ወርቁ።
ወርቁ ቲዩብ፣ ብርሃኑ ወርቁ ቲዩብ ይባላል።
አረጋለሁ።
እንግዲህ ያው አርግ አንተ፣ ካሜራማኑም ያርግ።
እሺ።
እና ምን መሰለ፣ ቲዩብም ልከፍትበት ቅድም ነግሬሃለሁ። Editing ም የጀመርኩት በእልህ ነው። ማንም አስተምሮኝ አይደለም፣ በእልህ ነው። እና አሁን ደግሞ ትንሽ ፊልሞች እንዲሞቱ ሆነዋል። አሁን በተለይ ለእድሜ ለዩቲዩቦች። ስለዚህ በእልህ ነው አሁንም እኔ የከፈትኩት። በቃ አሁን ብዙ ባለሙያዎች እየተጎዱ ነው ያሉት። ያው በኮሮና ሁሉ ነገር ተቀዛቅዟል። መጫወቻ ሆኗል ፊልም አሁን በዚህ ሰዓት። ስለዚህ ቢያንስ ብዙ ሰው ለማትረፍ ስል ነው አሁን ብርሃኑ ወርቁ ቲዩብ የሚለውን ያቋቋምኩት ማለት ነው። ቢያንስ የተሻለ የተሻለ ፊልም ሰርተን መልእክት ያላቸው፣ ጠንካራ ሀሳቦች ያላቸውን ፊልሞች ለመልቀቅ ብዬ ነው የከፈትኩት። አሁን የመጀመሪያውን ታክል የሚለውን ፊልም እንግዲህ ነሐሴ 20 እለቃለሁ ማለት ነው።
ነሐሴ 20፣ በጣም አሪፍ። ብሬ፣ ስለመጣህ ስለተገናኘን ከልብ ከልብ ነው የማመሰግነው። ብዙ ያልተወራልህ ተዋናይ ነህ፣ ዳይሬክተር ነህ፣ የፊልም ባለሙያ በሚለው ልንይዘው እንችላለን። 50 ፊልም መስራት እውነት ለመናገር በጣም ብዙ ነው። ስለዚህ በጣም እናመሰግናለን ስለተገናኘን፣ እግዜር ይስጥህ። ማመስገን የምትፈልገው ካለ ግን ይቻላል።
መጀመሪያ ግን አምላኬን፣ ከዛ ቀጥሎ የኢትዮጵያን ሕዝብ መወዳት ግን በቃ ኢትዮጵያን በጣም ነው መወዳት። ኢትዮጵያን እናድናታለን፣ ትልቅ እናረጋታለን። ጥንትም ሀያል ነበረች፣ አሁንም ሀያል ትሆናለች ኢትዮጵያ። እና እርስ በርስ ይሄ ምንድን ነው የሚባለው፣ ይሄ መከፋፈላችን ይቅር። ኢትዮጵያውያን ሀያል ነን፣ ብዙ ብዙ ነገር አለን፣ አንድ እንሁን ነው የምለው። በተረፈ ሌላ ማመስገን የምፈልገው ያው ቅርብ ያሉት ሁሌ የሚያበረታቱኝ እነ ተሼ፣ ሞኬ፣ አሌክስ፣ ማንዳ፣ ያው እነ ኢዮብ፣ ዴቭ በጣም ነው የማመሰግነው ነው የምለው። አንተንም አመሰግናለሁ።
እሺ፣ ከልብ እናመሰግናለን። ኢትዮጵያችን ለዘላለም ትኑር። ብሬን በጣም እናመሰግናለን።